ጤና ይስጥልን፣ እንደምን አላችሁ? ውድ ፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራም አንድ ጥጥር ያለ ዝግጅት ይዘን ቀርበናል። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን። ሽፍታዎች በተወለዱበት ሕዝብ ላይ እያደረሱት ያለው ደም የማፍሰስ ተግባር ተባብሶ መቀጠሉ ተነገረ። የቅማንት ሕዝብ የማንነትና የራስ አስተዳደር ይከበርልን ጥያቄን ለማንኮላሸት ከተወጠኑ በርካታ ፕሮጀክቶች መካከል አንዱ ከህዝብ ውስጥ ገዳይ ስኳድ ማዘጋጀት እንደሆነ ይነገራል። በዚሁ ተልዕኮ የተደራጁ የሚመስሉ አካላት ያደረጉት ውስጣዊ አፍራሽ እንቅስቃሴ አፍርጦ የህዝብን ተወካዮች ለእስር፣ ሌላውን ለግድያና ለስደት ዳርጓል። በተደጋጋሚ ጦር አሰልጥኖ የላከው ኃይል ያላሸነፈውን የህዝብ አንድነት ውስጥ ላይ እንደፈጠሩት የሚነገረው ግብረ ኃይል ውጤታማ ስራ እንደሰራላቸው ይነገራል። በተደጋጋሚ የተላከውን ጦር ለበስ ግብረ ኃይል በእልህ አስጨራሽ ትግል ህይወታቸውን ሰጥተው ያለፉ ጀግኖችን ተግባር የሚያጠለሽ ቡድን መሳ ለመሳ መፈጠሩ የአብዛኛውን ህዝብ ስነ ልቦና ለመስበር አንበሳውን ድርሻ ተወጥቷል። ለተፈጠረው የህልውና ስጋት ግንባር ተሰልፎ በሚዋደቀው ኃይል ተቃራኒ ከሌላ ቦታ ሰው አፍኖ በማምጣት የህዝቡን ሰቆቃ እንዲባባስ ያደረጉት እንቅስቃሴ የተለየ ነበር። አፍኖ የሚያመጡት ሰው ምትክ ምንም የማያውቅ ህዝብ ይጋዛል። በመቶ ሺና በሚሊየንስ ብር እንዲከፍል በህዝቡ ላይ የተቀናጀ መንግስታዊ ትዕዛዝ ይጣልበታል። የመተማ ወረዳ ክንፍ ከገንዳ ውሃ ከተማ ወደ ሽንፋ የሚሄዱትን ተጓዦች ለምለም ተራራ ከሚባል አካባቢ መኪና አስቁሞ በማፈን የቀጠናው ህዝብ የነሱ ዕዳ ከፋይ ሲያደርጉት መቆየታቸው ይታወቃል። በተመሳሳይ አካባቢውን እስከ መምራትና ግብር እስከ ማስከፈል ደረጃ ደርሰው እንደነበረም ይታወቃል። ወደ መጨረሻ በሌንጫ ማርያም ቀበሌ ነዋሪዎች ላይ ጉዳት አድርሰው እንደለቀቁም ከአሁን በፊት ዘግበናል። ይህ ኃይል በመተማ ወረዳ ቀበሌዎች ላይ ያደረሰው መጠነ ሰፊ ግፍ ያንገሸገሸው ህዝብ በአንድነት ተነስቶ ከቀጠናው ቢያስለቅቀውም ወደ ጭልጋ ወረዳ በማቅናት የተለመደ ተግባሩ እንደቀጠለ እየተነገረ ነው። በተለይ በተንበራና ዋሊደባ ቀበሌዎች ላይ በርካታ አርሶ አደሮችን እንደገደለም የቅርብ ጊዜ መረጃዎች ያመለክታሉ። ግንቦት 12 916 ዓ.ም በተንበራ ቀበሌ ሶስት ወንድማማቾች በዚህ ቡድን በእርሻ ቦታቸው ተገድለዋል። ግብር እየጣሉ ህዝቡን ሲያሰቃዩት የቻለ እየከፈለ ያልቻለ መፈናቀል፣ መሰደድ ዕጣ ፈንታ ሆኗል። እነዚህ የተገደሉ ወንድማማቾች የተገደሉት መክፈል ባለመቻላቸው የተሰደው ቆይተው ለሰብል ስራ ተመልሰው ሲመጡ እንደሆነም የደረሰን መረጃ ያመላክታል። ሻምበል ካሰኝ፣ ሽፈራው ካሰኝና ድንች ካሰኝ በዕለቱ የተገደሉ ወንድማማቾች ሲሆኑ ሙሌ አስሬ፣ ሰማው ሙላቱ፣ ጌታ መርሻ፣ አየልኝ የኋላ ታከለ አለሙና ሌሎች የተንበራ ቀበሌ ነዋሪዎች በዚሁ ወደ ገዳይ ቡድን ተገድለዋል። ደሴ አምባቸውና ሲሳይ ካሴ ዋሊደባ ቀበሌ እንዲሁም ሌሎች ስማቸው ያልተጠቀሱ አርሶ አደሮችን በዚሁ ገዳይ ስኳድ ህይወታቸውን አጥተዋል። በቆየ አልበቃቃ ምክንያትና በቂም በቀል ለከት ያጣ ፍላጎት እየዞሩ ለሚያፈሱት ደም ምክንያት ይጠቀሳል። የአርሶ አደሩን የጦር መሳሪያ እየተዘዋወረ መንጠቅ የዕለት ተዕለት ተግባራቸው እንደሆነም ይነገራል። የህዝቡን የመብት ጥያቄ ለማስጣል ከሚወጣው አሉታዊ ሚና ባሻገር የገዳይ ተገዳይ ቋሚ ቁርሾ በመፍጠር ረገድ የተለየ ጥቁር ታሪክ እየሰሩ መሆናቸውን የተገነዘቡ አይመስሉም። በዚህ አስቸጋሪ ወቅት የሰሩት አይረሴ ግፍ በቀጣዩ የህይወት ምዕራፍ ታርሞ የማያልቅ አሜከላ እየተከለ መሆኑን ተገንዝቦ ሰከን ማለት ይበጃል የዕለቱ መልእክታችን ነው። ውድ የፕሮግራማችን ተከታታዮች፣ የዕለቱ ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እያልን እንሰናበታለን።